ቀድሰው ያቆረቡን አባታችን መጋቤ ጥበብ ቀሲስ ቴዎድሮስ ይሆናሉ። እኚህ አባት በኢትዮጵያ በብዙ ገዳማት፣ አድባራት በስብከተ ወንጌል ኃላፊነት ሰርተዋል። የበረሃዋንም ቤተክርስቲያን በሚገባ ያገለገሉ አባት ናቸው። ወደዚህ ደግሞ ስለመጡ ደስ ብሎናል። እግዚአብሔር ያክብርልን። እዚህ መጥተው ስላገለገሉን በእልልታ በጭብጨባ አንድ ጊዜ አመስግኑልን። ከዚህ በመቀጠል አባታችን መጋቤ ጥበብ ቀሲስ ቴዎድሮስ ቃለ እግዚአብሔር ይሰጡናል። ለእሳቸው ተናጋሪ አንደበት፣ ለእኛ ደግሞ አስተዋይ ልቦና አምላካችን ያድለን። ወደ ቃለ ወንጌሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ የምስራቅ አውስትራሊያና የኒውዚላንድ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ መላከ ጽዮን ደረሰኝ የሲድኒ ደብረ ጽዮን ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ ክቡር ወንድማችን መጋቤ ስብሐት ቀሲስ ሰማኸኝ ምስጋናው፣ የተከበራችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር የሚወዳችሁ ሕፃናት፣ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
በቸርነቱ በምሕረቱ በይቅርታው ብዛት ሁላችንንም በሕይወት በጤንነት ጠብቆ ያቆየን፣ በዕድሜያችን ላይ የዛሬዋን ቀን የጨመረልን፣ በቅድስናው ስፍራ በምሕረቱ አደባባይ ለአምልኮ ለምስጋና ቃሉን እንድንሰማ እንድንባረክ የሰበሰበን በምሕረቱ ባለጸጋ የሆነ የሁላችን አባት የሁላችን ጌታ እግዚአብሔር አምላካችን ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን።
አሜን።
የምሕረት አማላጅ የምትሆን የሁላችን እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም የምስጋናዋ የውዳሴዋ ጣዕም በአንደበታችን፣ የእናትነት ፍቅሯ በልቦናችን ሰሌዳ ላይ ለዘላለም ታትሞ ይኑር።
አሜን።
እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ ለጥቂት ደቂቃዎች የምንማርበት የቅዱስ መጽሐፍ ኃይለ ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ ተመዝግቦ የምናገኘው ኃይለ ቃል ይሆናል። የሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ ያመነች ብፅዕት ናት የሚል ቃል ተመዝግቦ እናገኛለን። እስኪ ሁላችሁም ይህንን ቃል ትናገሩታላችሁ። ያመነች በሉ እስኪ ብፅዕት ናት። ያመነች ብፅዕት ናት። የሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል እንደ እግዚአብሔር መልካም ፈቃድ በሚኖረን ቀሪ ጊዜ እንማራለን። ምስጢርን የሚገልጥ ለሰው ጥበብን የሚሰጥ እውነተኛው አስተማሪ መምህረ ጽድቅ ኢየሱስ ክርስቶስ ለሁላችንም የቅዱሳት መጻሕፍትን ምስጢር እንዲገልጥልን፣ የምንሰማውን እንድናስተውል፣ ሰምተን ማረፍ እንዲሆንልን፣ ሰምተን እንድንጽናና፣ ሰምተን ከእግዚአብሔር ጋር እንድንገናኝ በቸርነቱ ሁላችንንም ያግዘን። እግዚአብሔርን መስማት እረፍት ነው። ሁላችንም እንደምናምነው እንደምናውቀው እናውቃለን። የምናውቀውን ግን ማመን ይጠበቅብናል። እግዚአብሔርን መስማት እረፍት ነው አይደለም?
በማወቅ እናውቃለን፣ በማመን ግን ማረፍ እንዲሆንልን እግዚአብሔር ይርዳል። እግዚአብሔርን መስማት መጽናናት ነው። እግዚአብሔርን መስማት ከኃይል ወደ ኃይል መታደስ ነው። እግዚአብሔርን መስማት ከጉድለት መሞላት ነው። እግዚአብሔርን መስማት ከውድቀት መነሳት ነው። ስለዚህ እግዚአብሔርን በማረፍ፣ እግዚአብሔርን በጸጥታ፣ እግዚአብሔርን በማስተዋል መስማት ያስፈልጋል። ለዚህ ነው ጥበበኛው ሰሎሞን በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ የሚሰማኝ ግን በእርጋታ ይቀመጣል አለ። የሚሰማኝ ምን ያደርጋል አለ? በእርጋታ ይቀመጣል አለና ከመከራ ስጋትም ያርፋል አለ። አያችሁ፣ እግዚአብሔር የእረፍት አምላክ ነው። እግዚአብሔር የመጽናናት አምላክ ነው። እግዚአብሔር የምህረት አምላክ ነው። ሁላችንንም በዚህ ስፍራ የሰበሰበ ለምህረት ነው፣ ለሚሻል ነገር ነው እግዚአብሔር የሰበሰበ። ሁልጊዜ እግዚአብሔር በፊቱ ስንሆን፣ ሁልጊዜ ወደ እግዚአብሔር ስንቀርብ፣ እግዚአብሔር በሁሉም ስፍራ እንዳለ ብናምንም ስሙ በሚጠራበት ቅዱስ ሥጋው ክቡር ደሙ በሚፈተትበት በማደሪያው ስንገኝ ግን እግዚአብሔር ለተሻለ በእኛ ላይ ላለው ዓላማና ፍቅር እንደሰበሰበን እንድናስተውል እግዚአብሔር በቸርነቱ ሁላችንንም ያግዘን። የሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ ያመነች ብፅዕት ናት ብላ የተናገረችው ቅድስት ኤልሳቤጥ ናት። ዛሬ የእመቤታችን የቅድስት ድንግል ማርያም ትናንትና ያከበርነው ዓመታዊው በዓል ዋናው ዕለት ዛሬ ነው። የትናንትናውን በዓል ትምህርት መልእክት ብፁዕ አባታችን በሚገባ አድርገው ትናንትና አስተምረውናል። ለብፁዕ አባታችን እግዚአብሔር ረጅም ዕድሜና ጤንነትን ያድልልን፣ የአገልግሎት ጸጋቸውን ያብዛልን። ዛሬ ቀኑ የእመቤታችን የቅድስት ድንግል ማርያም መታሰቢያ ስለሆነ ዓመታዊውም በዓል ዛሬ ቀኑ ስለሆነ በዚሁ አጋጣሚ ስለ እመቤታችን እንማራለን። በነገራችን ላይ ስለ ድንግል ማርያም መማር መጽሐፍ ቅዱሳዊ ነው አይደለም? አንዳንድ ሰዎች ስለ መጽሐፍ ቅዱስ መማር፣ ስለ ድንግል ማርያም መማር ከመጽሐፍ ቅዱስ ውጪ የሆነ ትምህርት እንደሆነ አድርገው ያስባል። ስለ ድንግል ማርያም መማር ግን መጽሐፍ ቅዱሳዊ ነው። ከሁላችንም በላይ ከሰዎች ሁሉ በላይ እንደውም መጽሐፍ ቅዱስን የምታውቅ የሚመስለኝ ድንግል ማርያም ናት አይደል? ስለዚህ ስለ ድንግል ማርያም መማር መጽሐፍ ቅዱስን መማር እንደሆነ ማስተዋል ይገባናል። በሉቃስ ወንጌል ምዕራፍ 1 ላይ በሐዲስ ኪዳን ሰፋ ተደርጎ ስለ ድንግል ማርያም የተጻፈበት የመጽሐፍ ቅዱስ ክፍል እንደሆነ እንመለከታለን። ያመነች ብፅዕት ናት ብላ የተናገረችው ኤልሳቤጥ ምን አይነት ሰው እንደሆነች፣ ምን አይነት ሕይወት እንደነበራት፣ መረዳቷ ምን አይነት እንደነበረ ቅዱስ ሉቃስ በዚሁ በሉቃስ ወንጌል ምዕራፍ 1 ላይ ቁጥር 5 ጀምሮ ይነግረናል። የሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምረን ስናነብ እንዲህ ይላል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ ይላል። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ ይላል። ስሟ ማን ነበረ? ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። አስተዋላችሁት ይህንን ቃል ክርስቲያኖች? ሁለቱም በጌታ ትእዛዝና ሕግጋት ሁሉ እየሄዱ በማን ፊት ጻድቃን ነበሩ አለ? በእግዚአብሔር ፊት ጻድቃን ነበሩ። ብዙዎቻችን የምንደክመው በሰው ፊት ጻድቅ መስሎ ለመታየት ይሆናል። ብዙዎቻችን ብዙ ዋጋ የምንከፍለው በሰው ፊት የተሻልን ሆነን ለመታየት ይሆናል። ከሁሉ በላይ ግን በእግዚአብሔር ፊት እውነተኛ ሆነን ለመገኘት፣ በእግዚአብሔር ፊት ጻድቅ ሆነን ለመገኘት ራሳችንን ማስገዛት እንዳለብን እንረዳለን። በሰውና በእግዚአብሔር ዘንድ ያለ ነውርና ያለ ነቀፋ የሚሄዱ፣ ነውር የሌለባቸው፣ የሚነቀፉበት ነገር የሌለባቸው ቅዱሳን ነበሩ ይላል። ክርስቲያን የሚነቀፍበት ነገር የሌለው ሰው ማለት ነው። የሰማችሁ ነው። እኛ አሁን ብዙ የሚነቀፉብን ነገሮች ይኖራል። አንዳንዶቻችን በሐሜት የምንነቀፍ እንሆናለን። ሰውን በሐሜት ስሙን የምናነሳ፣ አንዳንዶቻችን በክፉ ወሬ የምንታወቅ እንሆናል። አንዳንዶቻችን በተለያየ ነውርና ኃጢአት የምንታወቅ ልንሆን እንችላለን። ክርስቲያን የሚያምን ሰው ግን የሚነቀፍበት ነገር የሌለ፣ ይሄ ማለት ቅዱስ የሆነ ንጹሕ የሆነ ማለት ሳይሆን ያንን የሚነቀፍበትን ነገር ላለመስራት የሚተጋ፣ ደግሞም በዛ ጸንቶ ላለመኖር ንስሐ የሚገባ፣ ከእግዚአብሔር ጋር የሚታረቅ መሆን ማለት ነው። እነዚህ ሰዎች እንደኛ ሰዎች ናቸው። በሰውም በእግዚአብሔርም ፊት ነውርና ነቀፋ እንዳይኖርባቸው ግን በቅድስና የሚኖሩ፣ እግዚአብሔርን በመምሰል የሚኖሩ እውነተኛ ሰዎች ነበሩ። ኤልሳቤጥና ዘካርያስ። ዘካርያስ የቤተ መቅደሱ አገልጋይ ነው፣ የእግዚአብሔር አገልጋይ ነው። ነገር ግን በእነዚህ ሰዎች ሕይወት ውስጥ ጉድለት እንደነበረ፣ ጥያቄ እንደነበረ፣ እንቆቅልሽም እንደነበረ ጭምር መጽሐፉ ይነግረናል። የቅድስና ሕይወት ማለት ችግር የሌለበት ማለት አይደለም። የቅድስና ሕይወት ማለት ጉድለት የሌለበት ማለት አይደለም። በቅድስናቸው ስማቸውን ከፍ አድርገን የምናነሳቸው ብዙ ቅዱሳን በሕይወታቸው ብዙ ጉድለት የነበረባቸው ናቸው። ነገር ግን ከነ ጉድለታቸው ጻድቃን ነበሩ። ከነ እንቆቅልሻቸው የእግዚአብሔር ነበሩ። በሕይወታቸው ካለው ጥያቄ ጋር ያለ መጠራጠር ፍጹም ሆነው እግዚአብሔርን ያምኑ ነበር። ክርስትና ይሄ ነው ወገኖች። ከነ ጉድለታችን እግዚአብሔርን ማመን፣ ከነ ጥያቄያችን እግዚአብሔርን ማመን፣ በውስጣችን ካለው እንቆቅልሽ ጋር እግዚአብሔርን ፍጹም በሆነ እምነት ጸንቶ ማመን እንደሆነ እነዚህ ቅዱሳን ያስተምሩናል። በሐዲስ ኪዳን መግቢያ ላይ ነው የእነዚህ ሰዎች ታሪክ ያለው። ልጅ ባለመውለድ ኤልሳቤጥ መካን ስለነበረች ብዙ ነቀፋ ነበረባት፣ ብዙ ስድብ ነበረባት፣ ብዙ ነውር ነበረባት። ነገር ግን እግዚአብሔርን የሚያምኑ ስለሆነ፣ እግዚአብሔርን ተስፋ የሚያደርጉ ስለሆነ እግዚአብሔር ለጥያቄያቸው መልስ ሰጥቷቸዋል። መጽሐፍ በእርሱ የሚያምን አያፍርም ብሎ ተናግሯል። በማን የሚያምን? በእግዚአብሔር የሚያምን፣ እግዚአብሔርን ተስፋ የሚያደርግ አያፍርምና የኤልሳቤጥና የዘካርያስ እንቆቅልሽና ጥያቄ ተመልሷል። በምን? በእምነት በመጽናት። ያውም መልአክ አብስሯቸው ነው ልጃቸውን የወለዱት። መልአኩ ቅዱስ ገብርኤል ወደዚህ ምድር ሁለት ጊዜ ለብስራት መጥቷል። የመጀመሪያ ወደዚህ ቤተሰብ ነው የመጣው፣ ወደ ዘካርያስ ነው የመጣው። ጸሎታችን ከእግዚአብሔር መላእክት ጋር የሚያገናኝ፣ ከሰማይ ምሕረትን የሚያመጣ፣ ከእግዚአብሔር የሆነውን የምስራች የምንሰማበት ያደርግልን። ጸሎት እንጸልያለን፣ ከእግዚአብሔር ጋር እንገናኛለን። የምንጸልየው ጸሎት ግን ከእግዚአብሔር ጋር የሚያገናኘን መሆን አለበት። ክርስቲያኖች፣ ትናንትና በሚገባ እንደተማርነው በእምነት ሆነን፣ በፍቅር ሆነን፣ በአንድነት ሆነን፣ እርስ በእርሳችን በመዋደድ ውስጥ ሆነን የምንጸልየውን ጸሎት እግዚአብሔር ይሰማል። ቅዱስ ገብርኤል ወደ ዘካርያስ መጥቶ ዘካርያስን አበሰረው። ቁጥር 12 ላይ እንዲህ የሚል ቃል እናነባለን። ይህንን ቃል እግዚአብሔር ለሁላችንም ያሰማን። ዘካርያስ ሆይ ጸሎትህ ተሰምቶልሃል ይላል። ደስ አይልም ይሄ ቃል? የሁላችንንም ጸሎት እግዚአብሔር ይስማ። የሁላችንንም እንቆቅልሽ እግዚአብሔር ይፍታልን። ለሁላችንም ጥያቄ እግዚአብሔር መልስ ይስጠን። ጥያቄ የሌለው ሰው የለም። እንቆቅልሽ የሌለበት ሰው የለም። በሕይወቱ ጉድለት የሌለበት ሰው የለም። እግዚአብሔርን አምነን በፍጹም ስንጸልይ ግን እግዚአብሔር ይሰማል። ዘካርያስ ካህን ቢሆንም የሕዝብ ኃላፊነት ብቻ ሳይሆን የራሱም ሕይወት ያለው ሰው ስለሆነ ስለ ራሱ ጉዳይ ይጸልያል። ካህን ስለ እናንተ ብቻ የሚጸልይ አይደለም። ለራሳችንም ሕይወት አለ። ስለ ራሳችን ሕይወትም እንጸልያለን። ስለ ቤታችን ጉድለትም እንጸልያለን። እግዚአብሔር ደግሞ ይሰማናል። ዘካርያስ ስለ ሕዝቡ ብቻ አልነበረም አሁን ሲጸልይ የምናየው፣ ስለ ራሱም ሕይወት ይጸልያል። ሚስቱ በውጭ ቆማ ትጸልያለች፣ እሱ ደግሞ በውስጥ ሆኖ ይጸልያል። የሁለቱንም ጸሎት ግን ማን ሰማ? እግዚአብሔር ሰማ። ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለ። ማን ትለዋለህ? ዮሐንስ ማለት የስሙ ትርጉም ይገርማል። ፍስሐ ወሐሴት ማለት ነው።
ፍስሐም ደስታ ነው፣ ሐሴትም ደስታ ነው። ፍጹም የሆነ ደስታ ማለት ነው ትርጉሙ። ዮሐንስ ትለዋለህ አለው መልአኩ። ዘካርያስ ግን እውነት ነው፣ ሚስቱ መካን እንደሆነች ያውቃል፣ ልጅ እንደሚያስፈልገው ያውቃል፣ እግዚአብሔር እንደሚሰጠውም ደግሞ ያምናል። ግን የምስራቹን ሲሰማ ተደናገጠ። ሰው ሲደነግጥ ደግሞ የሚናገረውንም ጭምር አያውቅምና ዘካርያስ ምን አለ? እኔ አርጅቻለሁ፣ ሚስቴም ደግሞ ዘመን አልፏል፣ የምትነግረኝ ነገር እንዴት ሊሆን ይችላል? መልአኩ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር አለው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። በማን ፊት የምቆመው? በእግዚአብሔር ፊት። መላእክት በእግዚአብሔር ፊት ይቆማሉ። መላእክት በእግዚአብሔር ፊት የሚቆሙት ለምስጋና፣ መላእክት በእግዚአብሔር ፊት የሚቆሙት ለምልጃ ነው። በመጽሐፍ ቅዱስ ትርጉም መቆም ምልጃን ያመለክታል። የሚቆሙልን ስለኛ ነው። ስለ ቅዱስ ሚካኤል ዳንኤል ሲናገር ምን አለ? ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ በዚያ ዘመን ስለ ሕዝብ ልጆች ሁሉ የሚቆመው ታላቁ አለቃ ሚካኤል ይነሳል። ስለ ሕዝብ ልጆች ምን የሚለው አለ? የሚቆመው። በማን ፊት የሚቆመው? በእግዚአብሔር ፊት። ማራቸው ብሎ ማለት ሕዝብህን ማራቸው፣ ራራላቸው፣ ይቅር በላቸው ብሎ የሚቆም የሚያማልድ ቅዱስ ሚካኤል መላእክት እንደሆኑ ሲናገር ነው። ስለዚህ ቅዱስ ገብርኤል ዘካርያስን እኔ ከእግዚአብሔር ተልኬ የመጣሁ ስሜም ገብርኤል የሚባል በእግዚአብሔር ፊት የምቆም ነኝ፣ የነገርኩህን ስላላመንክ ግን ይህ ነገር እስኪሆን ድረስ መናገር አትችልም፣ ዲዳ ትሆናለህ ብሎት ሄደ ይላል። ቁጥር 26 ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛው ወር ይላል። ውዳሴ ማርያም ስንጸልይ፣ የዘወትር ጸሎት ስንጸልይ ይህንን ጸሎት እንጸልያለን አይደል? ምን ከሆነ ነው ስድስተኛው ወር? አስተውለን ነው የምንጸልየው። ምን ከሆነ ነው ስድስተኛው ወር? በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ወደ አንዲት ድንግል ተላከ ይላል። ስድስተኛው ወር ማን ከተጸነሰ ነው? ዮሐንስ ከተጸነሰ። ኤልሳቤጥ እግዚአብሔርን የምትፈራ ሴት ስለሆነች ጽንሷን 5 ወር ሸሸገች ይላል። አንዳንድ ሰዎች እግዚአብሔር ያደረገላቸውን መልካም ነገር መታበያ ያደርጉታል፣ ሰውን መሳደቢያ ያደርጉታል፣ በሌላው ላይ ራሳቸውን ማመጻደቂያ ያደርጉታል። ኤልሳቤጥ ግን እግዚአብሔር ያደረገላትን ምሕረቱን ቸርነቱን ተመልክታ ራሷን 6 ወር ሸሸገች ነው የሚለው መጽሐፍ። በስድስተኛው ወር ዮሐንስ ከተጸነሰ መልአኩ ቅዱስ ገብርኤል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ቅዱስ ሉቃስ ተጠንቅቆ ነው የሚጽፈው። እዚህ ሀገር ሁሉም ነገር በአድራሻ ነው አይደል? እኔ አሁን ቤቴ ቢጠፋኝ የቤቴን አድራሻ ካላወቅኩ መሄድ አልችልም አይደለም? ቅዱስ ገብርኤልም የተላከበትን አድራሻ እንዴት አድርጎ እንደገለጠው ቅዱስ ሉቃስ ተመልከቱ። ከእግዚአብሔር ዘንድ የተላከ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። የድንግሊቱ ስም ማን ነበረ? ማርያም ነበረ። እመቤታችን ቅድስት ድንግል ማርያም ናት። የድንግሊቱም ስም ማርያም ነበረ ይልና መልአኩም ወደ እርሷ ገብቶ አራት ነገር ነው የተናገራት። ክርስቲያኖች አስተውሉ ይሄን። ቅዱስ ገብርኤል ወደ ድንግል ማርያም በተላከ ጊዜ የተናገራት ነገሮች አራት ናቸው። የመጀመሪያው ደስ ይበልሽ አላት። ምን አላት? ሁላችሁም ተናገሩት። ምን አላት? ደስ ይበልሽ አላት። ቅዱስ አባ ጊዮርጊስ ኢትዮጵያዊው ሊቅ ዘጋስጫ ምን ይላል? ድንግል ማርያምን ሙሐዘ ፍስሐ ይላል፣ የደስታ መፍሰሻ። ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ደስ ይበልሽ አላት። እውነተኛው ደስታ ከሰው ልጆች ርቆ ነበር። ደስታ ከማን ነው የሚገኘው? ክርስቲያኖች ከማን ነው? እርግጠኛ ናችሁ? አዎ፣ ደስታ አንጻራዊ ሰው አንዳንድ ሰው ሰው ገሎም ይደሰታል።
ሰርቆም ይደሰታል፣ አመንዝሮም ይደሰታል፣ ጠጥቶ ሰክሮም ይደሰታል። እውነተኛው የደስታ ምንጭ ግን እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ቅዱስ ዳዊት ምን ይላል? በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል ይላል። በማን ደስ ይበልህ? በእግዚአብሔር ደስ ይበልህ። መዝሙር 36 ቁጥር 5 ላይ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል ተብሎ ተጽፏል። ስለዚህ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ደስ ይበልሽ ሲላት እውነተኛው የሰው ልጆች ደስታ፣ እውነተኛው የሰው ልጆች ሐዘን የሚርቅበት ጊዜ እንደደረሰ ሲያመለክት ነው። ክርስቲያን እውነተኛው የሰው ልጆች ደስታ የሚገኘው ከእርሷ ማኅፀን እንደሆነ፣ ለዓለም ሁሉ የሚሆነው ደስታ፣ ለዓለም ሁሉ የሚሆነው ሰላም ክርስቶስ ኢየሱስ እንደሆነ ሲገልጥ ቅዱስ ገብርኤል እመቤታችንን ደስ ይበልሽ አላት። ድንግል ማርያም የአዳምን ልጆች ሁሉ የምትወክል ናት። ደስ ይበልሽ የተባለችው ለጊዜው እሷ ብትሆንም በእርሷ አንጻር ለሰው ልጆች ሁሉ የደስታ ዘመን እንደመጣ፣ የሰላም ዘመን እንደመጣ ሲያጠይቅ ቅዱስ ገብርኤል እመቤታችንን ደስ ይበልሽ አላት። ቀጠለና ጸጋ የሞላብሽ ሆይ አለ። ምን የሞላብሽ? ምን የሞላብሽ አለ? ጸጋ የሞላብሽ። የማን ጸጋ ነው የሞላባት? የእግዚአብሔር ጸጋ፣ የመንፈስ ቅዱስ ጸጋ፣ ወደ እግዚአብሔር የሚያደርሰው ጸጋ፣ የእግዚአብሔር እናት ለመሆን የሚያስችለው ጸጋ፣ እግዚአብሔር ጸጋ መንፈስ ቅዱስ የሞላባት እንደሆነች ሲናገራል። ጸጋ በአዳምና በሔዋን አለመታዘዝ ምክንያት ከሰው ልጆች ሁሉ ርቆ ነበር። እውነተኛው ጸጋ ከሰማይ ወደዚህ ምድር የወረደው ጸጋሰ በኢየሱስ ክርስቶስ ኮነ ብሎ ቅዱስ ዮሐንስ እንደተናገረው በክርስቶስ የምናገኘው አማናዊውና እውነተኛው ደስታና ሰላም እንደሆነ ሲገልጥ ቅዱስ ገብርኤል ጸጋ የሞላብሽ ሆይ አለ። ቀጠልና አንቺ ጌታ ከአንቺ ጋር ነው አለ። አያችሁ፣ ማን ከአንቺ ጋር ነው? ጌታ ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ነው። ኢያሱ በአንድ ወቅት መልአኩ ተገልጦለት እግዚአብሔር ካንተ ጋር ነውና አትፍራ ሲለው ምን አለ? እግዚአብሔር ከኛ ጋር ቢሆንማ ይሄ ሁሉ ይደርስብን ነበር ወይ ብሎ ጠይቆ፣ ድንግል ማርያምን ግን ምን አላት መልአኩ? ጌታ ከአንቺ ጋር ነው። በብሉይ ኪዳን ዘመን እግዚአብሔር ከሕዝቡ ጋር ነበረ ተብሎ ተጽፏል። ከሚያምኑት ሰዎች ጋር እግዚአብሔር እንደነበረ ተነግሯል። ነገር ግን በጸጋ ነበረ፣ በረድኤት ነበረ። በአዲስ ኪዳን ግን እግዚአብሔር ከሰዎች ጋር የሚሆነው በጸጋና በረድኤት ብቻ ሳይሆን ከስጋችን ስጋ ከነፍሳችን ነፍስ ነስቶ እንደኛ ሰው በመሆን ነው። አማኑኤል የሚለው ቃል ትርጉም ይሄ ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት። እንዴት ነው ከኛ ጋር ይሆን? ከስጋችን ስጋ ከነፍሳችን ነፍስ ነስቶ እንደኛ የሆነ ሰው ሆነ ማለት ነው። በሌላ ቋንቋ አማኑኤል ማለት የስጋ ዘመዳችን ማለት ነው። ከስላሴ ስጋ ዘመዳችን ማን ነው? አማኑኤል ነው። ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ጌታ ከአንቺ ጋር ነው አላት ቅዱስ ገብርኤል። የመጨረሻው አንቺ ከሴቶች መካከል የተባረክሽ ነሽ የሚለው፣ አንቺ ከሴቶች መካከል ምንድነሽ? የተባረክሽ ነሽ። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በንጽህና በቅድስና ያጌጥሽ፣ እግዚአብሔር ለማደሪያነት የመረጠሽ እውነተኛ የእግዚአብሔር ማደሪያ አማናዊቷ ጽዮን አንቺ ነሽ ሲል ነው። ጽዮን ማለት ትርጉሙ አምባ፣ መጠጊያ፣ መሸሸጊያ ማለት ነው። በመዝሙር 131 ቁጥር 13 ላይ ቅዱስ ዳዊት ምን አለ? እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታልና ምን እንድትሆን? ማደሪያው እንድትሆን። ለመቼ? ለዘላለም። ለዘላለሙ ማደሪያው እንድትሆን እግዚአብሔር ጽዮንን መርጧታልና ብሎ እንደተናገረ፣ ስለዚህ ቅዱስ ገብርኤል ደስ ይበልሽ፣ ጌታ እግዚአብሔር ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል።
እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው አለች። ይሄ ሁሉ ነገር ተነግሮት አሁን እንደዚህ የሚል ሰው አለ? አዎ ልክ ነህ፣ እንደውም አሳንሰሃል ጨምር አይደለም የምንለው ስለ ራሳችን ሲነገር። ድንግል ማርያም ግን መረመረች። አያችሁ፣ ክርስቲያን ዝም ብሎ የሚቀበል ሳይሆን እየመረመረ የሚቀበል፣ የሚሰማውንም እየመረመረ የሚሰማ፣ የሚያየውንም አስተውሎ የሚመለከት፣ የሚያደርገውንም መርጦ ለይቶ አስተውሎ የሚያደርግ ማለት ነው። መረመረች እመቤታችን ሰላምታው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ስሙን ማን ትይዋለሽ? ማን ትይዋለሽ? ኢየሱስ ማለት ምን ማለት ነው ወገኖች? ብዙ ጊዜ ሰምተናል አይደል? ኢየሱስ ምንድን ነው የስሙ ትርጉም? መድኃኒት ነው። የምን መድኃኒት ነው ኢየሱስ? የሞት መድኃኒት ነው። ክብርና ምስጋና ለስሙ ይሁን። ኢየሱስ የሞት መድኃኒት ነው። ኢየሱስ የመርገም መድኃኒት፣ ኢየሱስ ለኃጢአት ስርየት የምናገኝበት ስም ነው። ስሙንም ኢየሱስ ትይዋለሽ አላት። ከፍጥረት ሁሉ መካከል ይሄንን ስም የሰማች የመጀመሪያዋ ሰው እመቤታችን እንደሆነች ታውቃላችሁ። ይሄን ስም የሰማች መልክአ ኢየሱስ የሚባል ድርሰት አለ በእኛ ቤተክርስቲያን። የመጀመሪያው ላይ ምን ይላል? ሰላም ለዝክረ ስምከ ስመ መሐላ ዘኢየሱስ ዘአንበረ ቅድመ እግዚአብሔር ባትሮንስ ኢየሱስ ክርስቶስ ለዳዊት ባህሬ ከርሱ አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ጸር ወረሰ ኢያሱ። በሥላሴ ዘንድ የነበረ ስም ነው ይሄ ስም። ያንን ስም ነው ቅዱስ ገብርኤል ይዞ የመጣ ወደ ድንግል ማርያም። ለመጀመሪያ ከእርሷ ሰው ይሆን ዘንድ ለወደዳት ለመረጣት ለድንግል ማርያም ይህንን ስም ነገራት ቅዱስ ገብርኤል። እርሷም ደግሞ የሰማችውን አምና ተቀበለች። ምን አለ? አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። መድኃኒት የሚል ትርጉም በስማቸው ላይ የነበረ ብዙ ነቢያት ነበሩ በብሉይ ኪዳን። ኢሳይያስ ማለት መድኃኒት ማለት ነበር ትርጉሙ። ኢያሱ ማለት መድኃኒት ማለት ነበር ትርጉሙ። በመልክአ ኢየሱስ ላይ ያለውም ይህንኑ ነው የሚገልጠው። የስምህን ትርጉም በጭንቅላቱ በራሱ ላይ ተቀጽሎ የጠላትን ኃይል የጠላትን አገር የወረሰ ነው ኢያሱ። እውነተኛው ነፃ የሚያወጣ ክርስቶስ በመጣ ጊዜ ግን ሰዎችን ሁሉ ከዲያብሎስ ነፃ አደረገ በደሙ ፈሳሽነት። ክብርና ምስጋና ለስሙ ይሁን። ስለዚህ ነው ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ይህንን የነገራት። እርሱም ታላቅ ነው። እርሱ ምንድን ነው? የጌቶች ጌታ ነው። የነገስታት ንጉሥ ነው። የአማልክት ሁሉ አምላክ ነው። ጉልበት ሁሉ የሚንበረከክለት ጌታ ነው። ምላስ ሁሉ የሚዘምርለት የሚያመሰግነው፣ አንደበት ሁሉ የሚገዛለት አምላክ ነው ኢየሱስ ክርስቶስ። የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤትም ላይ ለዘላለሙ ይነግሣል፣ ለመንግስቱም መጨረሻ የለውም አለ ቅዱስ ገብርኤል። መልአኩ ማርያምም መልአኩን እንዲህ አለችው፣ ወንድ ስለማላውቅ ይህ እንዴት ይሆናል አለች። ይሄ ከድንግል ማርያም ሕይወት ውስጥ አስደናቂው ነገር ነው። ክርስቲያኖች ምን ስለማላውቅ፣ ሁላችሁም ንገሩኝ፣ ምን ስለማላውቅ አለች? ወንድ ስለማላውቅ። አንድ ያላገባች ሴት ወደፊት ባል ሲኖርሽ ትጸንሻለሽ፣ ትወልጃለሽ ስትባል አይገርማትም አይደል? ይገርማል። ያላገባችሁ ሰዎች ወደፊት ታገባላችሁ፣ ትወልዳላችሁ አይደል? ነው ሀሳብ ይላል ይኖራል አይደል? እመቤታችን ግን እንዲህ ሲላት መልአኩ በሕሊናዋም ጭምር ስጋዊ ሐሳብ እንደሌለ የሚያመለክት ቃል ነው። ይሄ ለዚህ ነው ስንጸልይ ድንግል በሕሊናኪ ወድንግል በስጋኪ የምንለው። ሐሳባዊ ድንግልና ያላት ብቸኛዋ ሰው ድንግል ማርያም ናት። በሐሳቧም ጭምር ስጋዊ ሐሳብ የለም ማለት ነው። ሰው በሐሳቡ ድንግል ሊሆን አይችልም። በሐሳብ ከመበደል ነፃ ሊሆን አይችልም። ለዚህ ነው ካህናት ሲፈቱን በሐልዮ በነቢብ በገቢር ከሰራችሁት ማይሰራ ኃጢአት ማን ይፍታችሁ የሚሉት።
በመናገር በማሰብ በድርጊት ነው ኃጢአት የሚሰራው። ከመናገር ከመስራት ንጹሕ መሆን የሚችል ሰው ይኖር ይሆናል። ከማሰብ ግን ንጹሕ መሆን አይቻለውም ለሰው። ድንግል ማርያም ግን በሐሳቧም ጭምር ቅድስት ስለሆነች ወንድ ስለማላውቅ አለች። ስጋዊ ፍትወት፣ ስጋዊ ሐሳብ፣ ሌላው ሰው የሚያስበው ኃጢአት ያልሆነው እንኳን ነገር በድንግል ማርያም ዘንድ እንደሌለ የሚያመለክት ቃል ነው ይሄ። ስለዚህ እመቤታችን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል። ማን ባንቺ ላይ ይመጣል? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው አላት። ሩቅ ብእሲ አይደለም ከአንቺ የሚወለደው፣ ተራ ሰው አይደለም ከአንቺ የሚወለደው፣ ዓለምን ሁሉ የሚያድነው ለዓለም ሁሉ ቤዛ የሚሆነው በቅድምና ከአብና ከመንፈስ ቅዱስ ጋር የነበረው አካላዊው ቃል እግዚአብሔር ወልድ ነው አላት። ማስረጃም ሲያመጣ ቅዱስ ገብርኤል ምን አለ? እነሆ ዘመድሽ የሆነችው ኤልሳቤጥ እንኳ ከሸመገለች በኋላ ካረጀች በኋላ ጸንሳለች፣ እንደውም 6 ወር ሆኗታል፣ ለእግዚአብሔር የሚሳነው ነገር የለምና አላት። ድንግል ማርያም በዚህ ነው የተሸነፈችው። ክርስቲያኖች አንድ ነገር እርግጠኛ ሆነን ማወቅ ይገባናል። ድንግል ማርያም የአምላክ እናት የሆነችው በንጽህናዋና በቅድስናዋ ብቻ አይደለም፣ በፈቃዷም ጭምር ነው። በምኗ ጭምር? እግዚአብሔር በማንም ሰው ፈቃድ ውስጥ ነፃ ጣልቃ አይገባም። ለሁላችንም ነፃነትን ሰጥቶናል እግዚአብሔር። አዳምና ሔዋን ዕፀ በለስን የበሉት ሰይጣን አሳስቷቸው ነው በፈቃዳቸው? ይሄ ከራካሪ ነው የጥያቄ አይደል? ብዙ ሰው ሰይጣን አሳስቷቸው እንደበሉ ነው የሚያስበው፣ ግን በፈቃዳቸው ሰይጣኑንም ጭምር እምቢ ማለት ይችሉ ነበር። እስቲ አንተ ብላ እናሳየን ማለት ይችሉ ነበር። በፈቃዱ ሰው እግዚአብሔርን ፍጹም የሆነ ፈቃድ ያለው ነፃ የሆነ ፈቃድ ያለው ፍጡር አድርጎ ነው የፈጠረው። ይሄ ነፃ ፈቃዳችን ያልተገደበ ከመሆኑ የተነሳ እግዚአብሔርን እስካለማምለክ ጭምር ነፃ ነን። የሚጠቅመን ከሆነ ሰው ነፃነት አለው። ብዙዎቻችን ይህንን እናውቃለን። በነፃነቱ ተጠቅሞ በሚወስነው የትኛውም ውሳኔ ግን ኃላፊነቱ የራሱ ነው። ይህን በደንብ ማወቅ ያስፈልጋል። አዳምና ሔዋን ነፃ እንደሆኑ አስበው ዕፀ በለሱን ቢበሉ ከእግዚአብሔር እኩል እንደሚሆኑ አመኑ፣ ዕፀ በለሱን በሉ። ያ ውጤቱ ግን የሆነው እነሱ እንዳሰቡት አልነበረም። ስለዚህ በዛ የመጣውን ተቀብለዋል። ሰው በነፃ ፈቃዱ መርጦ የሚወስነው ነገር መልካም እንዲሆን ነው እግዚአብሔር ባለ አእምሮ አድርጎ የፈጠረ፣ ሕሊና ያለን አድርጎ የፈጠረ፣ የምናስተውል የምናስብ፣ ክፉን ከመልካሙ የምንለይ አድርጎ የሰራ እንዲህ እንድናስተውል እንደሆነ መገንዘብ ያስፈልገናል። ስለዚህ ቅዱስ ገብርኤል ስለ ኤልሳቤጥ ሲነግራት እመቤታችን ቅድስት ድንግል ማርያም ዘመዷ ኤልሳቤጥ መጽነሷን እንደሰማች ደስ አላት። መጨረሻ ላይ ግን መልአኩን እንዲህ አለችው፣ ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች ይላል። እስቲ እንደ ቃል ይሁንልኝ በሉ። እንደ ማን ቃል ይሁንልን? እንደ እግዚአብሔር ቃል ይሁንልን። እንደኛ ሐሳብ፣ እንደኛ ስሜት፣ እንደኛ ክፋት ሳይሆን እንደ እግዚአብሔር ሐሳብ ይሁንልን። የእግዚአብሔር ሐሳብ የሚመራ፣ የእግዚአብሔር ፈቃድ የሚመራ፣ እግዚአብሔር የሚወደው ነገር በእኛ ላይ ኃይልና ስልጣን ያለው እንዲሆን እግዚአብሔር ይርዳን። በሀገራችን በኢትዮጵያ ላይ ስልጣን ያለው ማን ነው? እግዚአብሔር ነው። ስለዚህ የእግዚአብሔር ፈቃድ እንዲሆን መጸለይ ይገባናል፣ ያስፈልገናል ክርስቲያኖች። ከዚህ በኋላ ነው ድንግል ማርያም ተነስታ ወደ ኤልሳቤጥ ሄደች ይላል መጽሐፍ። አንድ ጥያቄ ልጠይቃችሁ። ድንግል ማርያምን ትወዷታላችሁ? ምን አይነት ጥያቄ ነው እንዳትሉ፣ ትወዷታላችሁ? ያው እግዚአብሔርን እንደምንወደውና እንደማንወደው መጽሐፍ ይጠይቃል አይደል? እግዚአብሔርን ትወዱታላችሁ? ትወዱታላችሁ? ዮሐንስ የሚለውንም ታውቃላችሁ አይደል?
ማንም ያላየውን እግዚአብሔርን እንደሚወድ የሚናገር የሚያየውን ወንድሙን የሚጠላ ከሆነ ሐሰተኛ ነው። ሽናት ያዝ የምታደርገው አይደል? አዎ፣ መውደድ መገለጫ አለው። እግዚአብሔር እኛን ይወደናል አይወደንም? በምን አረጋገጥ? የሚወደን መሆኑን ራሱን አሳልፎ በመስጠት ገለጠልን። አያችሁ፣ ከዚህ የሚበልጥ ፍቅር ደግሞ የለም ብሎ ተናግሯል ራሱ። ነፍስን ስለ ወዳጆቹ ከማኖር የበለጠ ፍቅር ለማንም የለውም አለ። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ የወደደን አምላክ ስሙ የተመሰገነ ይሁን። እኛ እንዲሁ እንጠላለን ወገኖች። ልዩነቱን አያችሁ? እግዚአብሔር እንዲሁ ይወዳል። የእግዚአብሔር የሆኑ እንዲሁ ይወዳል። በተቃራኒው ብዙዎቻችን ደግሞ እንዲሁ እንጠላለን። እንዲሁ ገሌን ሳየው ያስጠላኛል የሚሉ ሰዎች የሉ። እንዲሁ የወደደን አምላክ ልጆች ነን። ስለዚህ እንዲሁ ልንዋደድ ያስፈልጋል። ምላሽ ሳንጠብቅ የምንወድ ልንሆን ያስፈልጋል። በምክንያት ላይ የተመረኮዘ ፍቅር ሊኖረን አይገባም። እግዚአብሔር ኃጢአተኞች ስንሆን፣ ክፉዎች ስንሆን፣ አመፀኞች ስንሆን እንዲሁ ወዶናል። እኛም ደግሞ እንዲሁ ልንዋደድ የሚገባን እንደሆነ መረዳት ያስፈልገናል። አሁን ድንግል ማርያም እንወዳታለን ሁላችን። እናታችን እንደሆነች የድህነታችን መመኪያ እንደሆነች እናውቃለን። እርሷን ከመውደድ ባለፈ ለእርሷ ካለን ፍቅር ባለፈ ግን የእርሷን ሕይወት ገንዘብ ማድረግ ያስፈልጋል። ክርስቲያን የድንግል ማርያም ልጆች ከሆንን የእርሷን ሕይወት የእኛም ሕይወት ማድረግ ያስፈልጋል። ድንግል ማርያም ትሁት ናት። እኛ ትሁት አለን? ትሁት አለን? አሁን ተመልከቱ። እሷ የጌታ እናት ልትሆን የአምላክ እናት ልትሆን ነው ብስራቱ የመጣላት። ዘመዷ ወደ ሆነችው ወደ ኤልሳቤጥ ግን በትህትና ለመጠየቅ ተነሳች። ወደ ተራራማ ሀገር ወደ ኤፍሬም ከተማ መጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት ይላል። ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥ የድንግል ማርያምን ሰላምታ በጆሮዋ ስትሰማ በሆዷ በማህፀኗ ያለው ጽንስ ዘለለ ይላል። አይገርም? በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። መንፈስ ይሙላብን በሁላችን ላይ። የእግዚአብሔር መንፈስ ይሙላብን። የክፋት መንፈስ፣ እርስ በርስ የመለያየት መንፈስ፣ የመበላላት የመነካከሱን መንፈስ ከኛ ያርቅልን እግዚአብሔር። በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። አሰምታ እንዲህ ብላ ተናገረች። አስተውሉት ይህንን ቃል። በኤልሳቤጥም መንፈስ ቅዱስ ሞላባት፣ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ኤልሳቤጥ ቅዱስ ገብርኤል የተናገረውን ቃል ነው የደገመችው። ቅዱስ ገብርኤል ድንግል ማርያምን ሲያበስራት ኤልሳቤጥ አልነበረች፣ ቦታው ላይ ነበረች። አያችሁ፣ እውነተኛው የእግዚአብሔር መንፈስ መንፈስ ቅዱስ የሚገልጠው እውነት አንድ ነው። ስንት ነው? አንድ ነው። ብዙ እውነት የለም፣ ሁለት እውነትም የለም። እውነት ስንት ነው? አንድ ነው። እውነተኛው መንፈስ ቅዱስ ቅዱስ ገብርኤል የተናገረው ኤልሳቤጥ የተናገረችው እውነተኛው መንፈስ ቅዱስ የገለጠው እውነት ነው። በመንፈስ ቅዱስ ስም የሚነግዱ ብዙ ነጋዴዎች አሉ በዚህ ዘመን። ራሳችንን መጠበቅ ያስፈልጋል። ክርስቲያን መንፈስ ቅዱስ የተለያየ ነገር ለተለያየ ሰዎች አይገልጥም። በተለያየ ሁኔታ በተለያየ ቦታ ላሉ እውነተኛ ልብ ላላቸው ሰዎች ግን አንድ ነገር ይገልጣል። ተመሳሳይ የሆነ ነገር ይገልጣል። ቅዱስ ገብርኤል የተናገረውን ቃል በቃል ኤልሳቤጥ የደገመችው መንፈስ ቅዱስ ያደረባት ስለሆነች፣ እውነተኛ የእግዚአብሔር ሰው ስለሆነች፣ መንፈስ ቅዱስ ሕይወቷን የሚያውቃት ክርስቲያን ስለሆነች ነው። ስለዚህ ኤልሳቤጥ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው፣ የጌታዬ እናት አለች ኤልሳቤጥ። የምን እናት? ድንግል ማርያም የጌታዋ እናት እንደሆነች ማን ነገራት? መንፈስ ቅዱስ። ዘመዷ ናት እኮ ኤልሳቤጥ፣ የአክስቷ ልጅ ናት።
ድንግል ማርያምን ግን ምን አለች ኤልሳቤጥ? የጌታዬ እናት አለች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። በምን ዘለለ? እናቶችን የወለዳችሁ ሴቶችን አንድ ጥያቄ ልጠይቃችሁ። ከመውለዳችሁ በፊት በሆዳችሁ ያለው ጽንስ ይገላበጣል አይደል? ምን ሆኖ እንደሆነ ታውቃላችሁ? አዝኖ ነው? ደስ ብሎት ነው? ከፍቶት ነው የሚለውን ማወቅ ይቻላል? ይቻላል? ኤልሳቤጥ የተናገረችን አስተውሉ። እንዴት ነሽ ስትይኝ የሰላምታሽን ድምፅ በጆሮዬ በሰማሁ ጊዜ ጽንሱ በማኅፀኔ ውስጥ በምን ዘለለ አለ? በደስታ መሆኑን ማን ገለጠላት?
መንፈስ ቅዱስ።
አይገርምም? አስተውለን ስናነበው ብዙ እውነት እንረዳለን። በደስታ ዘለለ አለች። በማኅፀኗ ያለው ጽንስ ደስ ብሎት መዝለሉን ማን ገለጠላት ለኤልሳቤጥ? መንፈስ ቅዱስ ገለጠላት። ከዚህ በኋላ ነው ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ከጌታ የተነገረልን ነገር ከእግዚአብሔር ከሆነ ይሆናል ወገኖች። ከማን ከሆነ? ከእግዚአብሔር ከሆነ ይሆናል። የኢትዮጵያ ከፍታ ከእግዚአብሔር ከሆነ ይሆናል። የኢትዮጵያ ትንሣኤ ከእግዚአብሔር ከሆነ ይሆናል። የእኛም ደግሞ መልካም ደረጃ መድረስ ከዓለም መጀመሪያ ሀገሮች ተነስተን ወደ ኋላ እንደተመለስን እንዳንቀር የእግዚአብሔር ፈቃድ ከሆነ ወደፊት እንመጣለን። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለች ኤልሳቤጥ። ስለዚህ ክርስቲያኖች የድንግል ማርያም ልጆች ከሆንን የድንግል ማርያም ሕይወት ይኑረን። ድንግል ማርያም አማኝ ናት፣ እኛም አማኞች እንሁን። አማኞች እንሁን ወገኖች። በእግዚአብሔር ላይ ያለን እምነት እንኳን ገና ያልተስተካከለ ነው። የብዙዎቻችን የሚዋዥቅ ነው፣ የሚዋዥቅ ነው። የሚያምን ሰው ግን በእግዚአብሔር ላይ ያለው እምነት ጽኑ ነው ሊሆን የሚያስፈልግ። ድንግል ማርያም በሰው ዘንድ የማይቻለውን ነው ትችያለሽ ስትባል ያመነች። ከእርሷም በፊት ከእርሷም በኋላ ያለ ዘር ያለ ወንድ ዘር የወለደች ሴት የለች። ለዚህ ነው ኢሳይያስ በትንቢቱ ምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክትን ይሰጣችኋል፣ ድንግል በድንግልና ትጸንሳለች የሚለውን ከመናገሩ በፊት ጌታ ራሱ ምን ይሰጣችኋል አለ? ምልክት። ይሄ ከእግዚአብሔር የሆነ ምልክት ነው። በድንግልና ጸንሳ እመቤታችን በድንግልና መውለዷ ማኅተመ ድንግልናዋ ሳይለወጥ የአምላክ እናት መሆኗ ሁለት የሚቃረኑ የሚጻረሩ ነገሮችን አስተባብራ የያዘች። እናትነትና ድንግልና ተቃራኒ ነገሮች ናቸው አይደል? እናትነትና ድንግልናን አስተባብራ የያዘች፣ በክብረ ወሊድ ላይ ክብረ ድንግልና ያላት፣ በክብረ ድንግልና ላይ ክብረ ወሊድ የተጨመረላት በዓለም ላይ ብቸኛዋ ሴት ድንግል ማርያም ናት። ስሟ የተመሰገነ ይሁን። ስለዚህ የድንግል ማርያም ልጆች ከሆንን አማኞች እንሁን፣ ትሑታን እንሁን፣ ሁሉን በፍቅር የምናይ እንሁን። እመቤታችን ሁልጊዜ በልጇ ፊት የምትጸልየው ጸሎት በእርሷ ልጅ መድኃኒትነት ዓለም ሁሉ አምኖ የመንግስቱ ወራሽ እንዲሆን ነው። ስለዚህ የድንግል ማርያም ልጆች ከሆንን የምናምን እንሁን፣ ትሑታን እንሁን፣ ሰውን ሁሉ የምንወድ እንሁን፣ እግዚአብሔርን የምንፈራ እንሁን፣ ቃሉን የምንኖር እንሁን። ድንግል ማርያም ቃሉን የምታውቅ ብቻ ሳይሆን ቃሉን የምትኖር እናት ናት። በረከቷ በሁላችንም ላይ ይደርብን። ያስተማረንና የመከረን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር።